አብዛኞቹ የኦሮምኛ ሙዚቃዎች ከፍቅር ይልቅ ፖለቲካ የተጣባቸው ናቸው። የዘፈኖቹ አብዛኛው ክፍልም በአማርኛ ጥላቻ ቅኝት የወደቁ ናቸው። ለዛሬ እስኪ በአማራና በኦሮሞ ሙዚቀኞች መካከል አንዳቸው ስለ ሌላኛቸው፣ የአማራ ዘፋኞች ስለ ኦሮሞና የኦሮሞ ዘፋኝ ደግሞ ስለ አማራው ምን እያሉ አቀነቀኑ የሚለውን በወፍ በረር ለማየት እሞክራለሁ። እኔ ባደረግኩት ቅኝት የኦሮሞ ሙዚቃዎች አምስት መልእክትን የሚያንጸባርቁ ናቸው። አንደኛው አዲስ አበባ የኦሮሞ ናት የሚል ሲሆን አክለውም አማራ አዲስ አበባን ለቆ መውጣት አለበት ይላሉ። እዚህ ጋር የሀጫሉ ማላንጅራ የከተማዋን ባለቤትነት ለኦሮሞ ሲሰጥ፣ እነዚህ ቀጣይ ዘፈኖች ደግሞ አዲስ አበባ ሕዝብ ላይ የዘር ማጽዳትን ያውጃሉ።
ኢትዮጵያ ጥያቄ ያለኝ አዲስ አበባ አዲስ አበባ የምትሉትን ለምንድን ነው ግን መልሱልኝ። ያንተ እጅ ትቆርጣለህ? አልቆርጥም። ትቆርጣለህ? አልቆርጥም። ያንተ እግር ትቆርጣለህ? አልቆርጥም። ትቆርጣለህ? አልቆርጥም። ያንተ እምብርት ትቆርጣለህ? አልቆርጥም። ንገረኝ፣ ትቆርጣለህ? አልቆርጥም። ስለዚህ አዲስ አበባ የኦሮሞ እምብርት ስለሆነ አይቆረጥም፣ አይሰጥም። ተግባባን? ዱዳ ነው እንዴ? ስማኝ፣ የኔ ቤት እኮ ነው፣ ውጣልኝ። አዲስ አበባ የኛ ውጣልኝ፣ አዲስ አበባ የኛ ውጣልኝ፣ የኦሮሞ ጥላት ውጣልኝ፣ አንፈልግም እኛ።
ከዚህ በተቃራኒ ጎሳዬ ተስፋዬ ለስራ ጉዳይ ወደ ሰላሌ ባቀናበት ወቅት በፍቅር ስለከነፈላት ሴት እንዲህ
Qananiiseen si faarsa jaalala nama keessa natti kottu si yaama si garaa yaraasa. Kottu malee, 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 kottu malee.
ካለሁበት ለስራ ጉዳይ ቦታ ከቤት ገጥማኝ ሰው ገዳይ ቀሎ ቀሎ ሲሏት ያችን ሰው እሷን እያየ አይኔን ማን ይመልስ እንዳልቀርባት ደፍሬ
ሁለተኛው የአማራን ባህልና ትውፊት እንዲሁም አልባሳትን ማንቋሸሽ ነው። ፎጣ ለባሽ እና ጫማ መልበስ የተሳናቸው ይላሉ። እዚህ ጋር ዳባ ጫላ ያ ባለ ፎጣ እያለ ፎጣ ለባሽነትን እንደ ማሸማቀቂያ ሲጠቀምበት እናገኛለን።
አንበርበሬ ሰላም ነው። አረቄ ዱግዱ ጀግንነትን ከዱፈ ቤከ የደብረ ብርሃን አረቄ እየጠጣን ማታ ጀግንነት ተሰማኝ። መልኪ ከርከት ነት አሳየን እኮ ልካችንን። አፉረ ገልፈደም አፉረ ገልፈደም።
Yaa baala fooxaa, yaa baala fooxaa, bilaash fokkortaa. Gootatu beeka yaa baala fooxaa, bilaash fokkortaa. Akkatti dawwee garafanii yaa baala fooxaa, bilaash fokkortaa. Lola kenna keenya yaa baala fooxaa, bilaash fokkortaa.
በተቃራኒው አማራው ቴዲ አፍሮ ግን በዘመነ ህወሓት የኤሬቻን በዓል ለማክበር በወጡ ንጹሐን ላይ የደረሰውን ሞት በማሰብ አናኛቱን አቀነቀነ። በወቅቱ የኦሮሞ አክቲቪስቶች ነፍጠኛ እያሉ ይሰድቡት ነበር። ሃጫሉ በተገደለበት ወቅትም ቴዲ መገደል አለበት የሚል ዘመቻም እስከ መክፈት ደርሰው ነበር። ሶስተኛው ሽለላና ቀረርቶን ያጥላላሉ። እዚህ ጋር ጃላ መንቴ አባ ቦቲ የሚለውና እስክንድር ታምሩ ሽለላሺ ተጠቃሽ ነው።
በዚህኛው ወገን ግን ዳንኤል እሱ ከሸገር እሷ ከባሌ ምን አይነት ፍቅር ላይ እንደወደቁ እንዲህ ውብ በሆነ ዜማ ያቀነቅናል።
ቀንሰ ከነፍሷ የባሌዋ ቆንጆ ልቤን ወስዳው ማዶ ባህሌ ከባህሏ ተዋህዶ እኔ ነኝ ከሸዋ እሷ ነች ከባሌ ዋናው መዋደዱ ነው አለችኝ ውድ አኒ ከንሸዋ ኢሸን ከምባሌ ዋና ሳናፈቲ ወልዳለቹ ጀቴ ጃለለኝ።
በተጨማሪም ጽናት ልሳኑ ስለ ሰላሌው ጉብል በእውቀቱ ስዩም በጻፈላት ግጥም እንዲህ አሳምራ ዘፍናለች።
ሳልታክት የዞርኩት ፍቅርን ፍለጋ በረዳ ኩንዲራ አልሚታይ ቢሩ ናፊ ዱፍታናን ጂራ ቺኮ ሂንጂሩ ሃማ ሃማ ሃማ።
አራተኛው ልክ እንደ አዲስ አበባ ሁሉ የወሎ አማራን ሕዝብ ማንነት ማጥፋትና ከመሬቱ የማፈናቀል ጥላቻን የያዙ ሙዚቃዎች ናቸው። እዚህ ጋር የአንዱዓለም ጎሳ ደርቤ ላላ በትልቁ ይጠቀሳል። ወሎ የወርቂቱ ነው፣ ራያም የራዩማ ነው እያለ ባለቤትነቱን ለኦሮሞ ያድላል።
Abbaan biyya kachamalleef maal barbaaddaa minti balligaalle. Adiisa abbaan biyya kachamalleef maal barbaaddaa minti balligaalle. Walloo harkituu teegaa raayya raayyummaa beegaa. Kan achi hiddatti mirgaa achitu kan as dhiigaa. Hindi
ወደኛው ወገን ጃኪ ጎሲ ስንመለከት ግን ከአንድም ሁለት ሶስት የኦሮሞን ማንነትና ባህል የሚያወድሱ ሙዚቃዎችን ሰርቶ አቅርቧል።
Yaadameetiya akka jaalalaafoo yaashaggeettiya kootu gara yaantala Oromoo sanyikoo sanyikoo bishaan caalaa na barbaachista gammachuu mul'attee gadditee gadditee onneen koo boora'ee onnee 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 cabbii fedhee roobee guyyaan kan kee guyyaan kan kee dukkana us barri ni gata kootis kaa gaddi kee Oromtiti Oromtiti jajjabeetoo keessa bata bata bata.
አምስተኛው ከሰሜናውያን ጋር አብሮነት ይብቃን የሚለን ደግሞ ዮሳን ጌታሁን ነው። ዮሳን ከዚህ በፊት በሰራሁትና በብዙ ኢትዮጵያውያን ዘንድ በደረሰው ቡሎ በሚለው ሙዚቃው ምንም እንኳን የመጀመሪያዎቹ 4 ደቂቃዎች የሚያወሩት ስለታሰረ ፈረስና እሱ በወቅቱ ታስሮ ስለነበረው ጀዋር መሐመድ ከእስር እንዲለቀቅ በፈረስ መስሎ የተዘፈነ ቢመስልም የመጨረሻዎቹ 2 ደቂቃዎች ግን ከአማራና ተጋሩ ጋር አብሮነትና ከበሮ ድለቃ ይብቃን፣ ሁለቱን ሰሜናውያን እናውቃቸዋለን፣ ጥምጣማቸውን የጠመጠሙ ወንበዴዎች ናቸው የሚል ይዘት ያለው ነው።
Tola reebicha dibbe sirba karaa qaba baana ragadu kuni madaanu qaba. Shishikirrise marxifatee kaaba maaliin na firoo ma wanbadeen qaba. Goota dhabani callifachuun hooda dhiiga marartu sana nu barbaada. Geeraru malee an akkamiin joogu haa ba'u gumaan ilma dhugaa beeku.
ከዚህ በተቃራኒ ግን ወንዲ ማክ ወይ ነይ ወይ ልምጣ እያለ ስለ እርቅና ፍቅር ይማጸናል።
Yabbaa yabbaa fardaa na beerkisi farda keessa soortee sakarsiseen biraa dhaqaa daamaan jirraan dubbinaan milkooftee.
ከዚሁ ከዮሳን ሙዚቃ ሳንወጣ በቅርቡ ስለተለቀቀው ባለጊዜ ስለተሰኘው ሙዚቃ ላጫውታችሁ። ባለጊዜ የሚለውን ሙዚቃ ላይ ላዩን ስናየው ጥቂት ባለስልጣናት ናቸው እንጂ የኦሮሞ ሕዝብ አሁንም ችግር ላይ ነው የሚል ጥቅል መልእክት አለው። እውነት ነው። እኛም ጥቂቶች በደጉ በኦሮሞ ሕዝብ ስም እየነገዱ ነው ብለን ነበር የተቃወምነው። ነገር ግን የዮሳን ባለጊዜ ሙዚቃ ልክ እንደ ቡሎ ሁሉ ጸረ ሰሜናዊና የከፋ ጥላቻን የሚሰብክ ነው። በቡሎ ላይ ከሁለቱ ሰሜኖች አማራና ትግሬ በቅተውናል ሲል ዘፍኖ ነበር። አሁን ደግሞ እኛ የኦሮሞ ልጆች ስንጣላ በምስሉ ላይ እንደምትመለከቱት በበሬ የመሰላቸው ኦሮሞዎች ሲጣሉ ሁለቱ ሰሜኖች አማራና ትግሬ ደስታ ላይ ናቸው ሲል ሁለት የተቃቀፉ አህዮችን ያሳየናል። አዎ፣ ዮሳን ከፍ ባለ ጥላቻ አማራና ተጋሩ የኦሮሞ ጸብ የሚያስተቃቅፋቸው አህዮች ናቸው ሲል ማህበረሰባዊ ጥላቻውን ይነዛል። ዘፈኑ በወጣ ጥቂት ቀናት ውስጥም ጃልመሮ በኢጋድ አደራዳሪነት ከመንግስት ጋር ድርድር አደረገ። ሙዚቃው ከዚህ የዘቀጠ ጥላቻ ባሻገር ሁለት መሰረታዊ ስህተትን ይሰራል። አንደኛው ለጥቂት ባለስልጣናት የተሰጠውን የባለጊዜነት ስያሜ ለኦሮሞ ሕዝብ በመስጠት ያልተባለን ተባለ ይለናል። ሁለተኛ የተነሳበትን መሰረታዊ ሀሳብ ይቃረንና የኦሮሞ ሕዝብ ባለጊዜ ነው ይለናል። ሌላው አስገራሚ ነገር ዘፈኑ እንደወጣ በቲክቶክ እና ፌስቡክ ላይ የትርጉም ማዕት ያየን ሲሆን ይህም አማራና ተጋሩን የሚያንቋሽሸውን ሀሳብ ለመከለል የተፈጠረች የማህበራዊ ሚዲያው ድራማ ነች። እኔ ለዛሬ እነዚህን በጥቂቱ አነሳሁ እንጂ እጅግ ብዙ episode ኦች ሊወጡ የሚችሉ ብዙ ስራዎች ሳይበሩ ላይ ይገኛሉ።